እስኪገባ ድረስ ከባድ ነው። የእግዚአብሔር ቋንቋ፣ የእግዚአብሔር አደራረግ ከባድ ነው። እንዲህ አድርጎ ከባቡር ጣቢያ ከ40 ሲጋራ መካከል መጥቶ ወሰደኝ። እናት አባቴ ወልደው ጣሉ። ካልባሌ ስፍራ ከልመና እንጀራ የወደቀ ልብስ አንስቶ ከመልበስ ውዴ እግዚአብሔር ስሙ ይባረክ። ውድ ነው ጌታ፣ ይወደዳል። አይሰለችም፣ አይሰለችም፣ አይሰለችም። እሱ ከአባትም አባት ከእናትም እናት ነው። እሱ ያውቃል በስንተኛው ሰዓት በየትኛው ጊዜ በእንዴት አይነት ሁኔታ የራሱ የሆነውን እንዴት እንደሚያመች ነገ ምን እንደሚሰራ ያውቃል። እንኳን እሱ እኛ እናዝን የለ የሰው ነገር ያሳዝናል። እኛ እንኳን እናዝናለን፣ እንኳን እግዚአብሔር።
በቃ ወስኜ ጉዞ ጀምሬያለሁ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውስጥ ማለት ነው። እና sorry እንግዲህ ስለምናገረው ነገር በጣም ነው ማዝነው። ብቻ የሆነ ልክ ያልሆነ ነገር ውስጥ ነው እየሄድኩ ያለሁት። ይሄ እልህ በመጋባት በምናምን ሳይሆን ግን በቃ አንድ እርምጃ ሲቀረኝ ሰው የምታውቁት የተገለጠ ነገር ስላለ ማለት ነው። መንፈሳዊ አባቴ የሰማይ አምላክ እግዚአብሔር Prophet ታምራት ደምሰስን ተጠቅሞ ነው አምላኬ እግዚአብሔር ከካንሰር፣ ከአንጀት ቲቢ፣ ከ6000 አጋንንት እስራት ነፃ ያወጣኝና ወፍ ዘራሽ አይደለሁም። ታሪክ ያለኝ፣ ቤተክርስቲያን ያለኝ፣ የምታወቅ በቦሌ አማኑኤል ቤተክርስቲያን ከጨለማው ዓለም kingdom ከጠለቀው የመናፍስቱ ዓለም ኪዳን ነፃ በመውጣት የእግዚአብሔር አሻራ በላዬ ላይ በግልጥ በሚታይ ሁኔታ በማይሰወር environment ተገልጦ የእግዚአብሔርን ማዳን ለዓለም ሁሉ በአደባባይ ወጥቼ በድፍረት ክርስቶስ ያደረገልኝን ያወራው ከፍተኛ የሆነ እንቅስቃሴ ነው የተደረገው።
የነቢይ ጥላሁን ጸጋዬ ያልተጠበቀ አጀንዳ ተጋለጠ። እንዲህ አይነት አገልጋይን ማጋለጥ ክብር ነው። አረ እንደውም ትልቅ የወንጌል አገልግሎት ነው። ስለዚህ እግር በእግር እየተከተሉ ትውልዱ እንዲነቃ አዎ ማጋለጥ ነው። ይህ በምስሉ ላይ በታላቅ ሞገስ የምታዩት አገልጋይ ጥላሁን ጸጋዬ ይባላል። እንደውም ለማጋለጥ እንዲመቸኝ ጥሌ ብዬ ቀለል አድርጌ ልጥራው። አዎ ጥሌ። አንዳንዶች ነቢይ ጥላሁን ይሉታል። እኔ በሱ አላምንም። ጥሌን መስማት ስትጀምሩ ያላችሁበት ቦታ ይጠፋችኋል፣ ትፈዛላችሁ። ልባችሁ በሐሴት ድው ድው እያለ ከተቀመጣችሁበት ዘላችሁ ብረሩ ብረሩ ይላችኋል። 3 ሰዓት ከ59 ደቂቃ ሰብኮ ሲጨርስ 13 ደቂቃ የሰበከ አይመስልም። እየናፈከው እየጓጓህ እሱ ስብከቱን ጨርሶ እየጸለየ ነው። አትጠግበውም፣ አትሰለቸውም፣ እንቅልፍ አይመጣም። የሆነ ሃይማኖትን እየሰደበልህ አያስጨፍርም። ንጹሕ ወንጌል ይጌታል፣ ለዛውም ነፍስ ያለው ወንጌል። ጥሌ ስለ ኢየሱስ መሞት፣ ስቅለት፣ መከራ ሲሰብክ ከዚህ ቀደም 30 ጊዜ የተሰበከውን ስብከት እየሰማ አይመስልም። ጭራሽ ሌላ አዲስ የሚገርም መረዳት ውስጥ ይዞ ጭልጥ ይላል። ለብዙ ዘመን የጠቀስከውን ጥቅስ ጥሌ ጠቅሶ ሲያስተምር ጥቅሱን ከዚህ በፊት ሰምተውም እንዳልነበር አይነት ስሜትና መረዳት ውስጥ ያስገባሃል። በቃ መጽሐፍ ቅዱስ ላይ ያለ ሁሉ የተጻፈ የተነገረ አይመስልም። ጥሌ ስለ ሞት ሲያስተምር ብትሰማው ሞትን በጣም የምትፈራ ሰው ብትሆን እንኳን መሞት ይናፍቅሃል። ሞተ ያለውን ክብር ለመኖር ትሮጣለህ። ድሮ ሞት ፈርተ የምትጨነቀው ሰው አሁን የሞት ጣዕሙ በኢየሱስ ውስጥ ሆነ መዓዛውን እንድታሸተው ያደርግሃል። አዎ ሞት እኮ ያስፈራል። ጥሌ ሲነግር ግን ይናፍቃል ስል ከልቤ ነው። ጥሌ የማቴዎስ ወንጌል ምዕራፍ 1ን አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳንና ወንድሞቹን ወለደ፣ ይሁዳም ከትዕማር ፋሬስንና ዛራን ወለደ፣ ፋሬስም ኤስሮምን ወለደ የሚለውን ዝም ብሎ ቢያነብልህ እንኳን ሲወልዱ ያለውን ምጥ፣ የሕፃን ልጅ ድምፅ፣ ሳቅ፣ ጣር ብቻ ምን አለፋ የሆነ ሰምተው የማታውቀውን መረዳትና ስዕል ልብና አይምሮ ላይ እስክትሞት እንዳትረሳው አድርጎ ያትምብሃል። ብዙ እጅግ ብዙ ነገሮችን ማለት እችላለሁ። እኔን ይደክመኛል እንጂ ጥሌን ገልጬ አልጨርስም። ታዲያ ይህ ሁሉ መደመጥ፣ ይህ ሁሉ ክብር፣ ይህ ሁሉ ጸጋ ከየት መጣ ይመስላችኋል? አዎ ወንጌል የእውነት ሲነገር ከእግዚአብሔር ጥሪ ኖሮ ስትወጣ የምትሰብከው የምታስተምረው ልክ እንደ ጥሌ ነው። የሚረዳ ከላይ ነው። በርካታ ሐሰተኞች፣ ሌቦች፣ አጭበርባሪዎች፣ አስመሳይ ሸንጋዮች፣ ፖለቲከኞች፣ ወንጌልን ለጥቅማቸው የሚነግዱ ነጋዴዎች ባሉበት በዚህ ዘመን ላይ እንደ ጥሌ አይነት ሰው ሲገኝ ደግሞ ማጋለጥ ጥሩ ነው። ለነገሩ እኔ ስላጋለጥኩት ሳይሆን ላኪው ስለላከው በተላከበት መጠን ክፉንና አሰራሩን እያጋለጠ መስማት የሚፈልጉ ካሉም እያስተማረው ይቀጥላል። እናም ወገኖቼ እንዲህ አይነት ሰውን በማጋለጥ ትውልድን እናድን ስል ነው አንድ የነቢይ ጥላሁንን ስብከቶችና ትምህርቶች በእጅጉ የሚወድ ግለሰብ ይህንን መልእክት ያጋራው።
ቲክቶክ ላይ ምን እንደሚሰራበት ልንገራቸው። ጥቅስ ሁሉ የሚታያቸው፣ እግዚአብሔርን መፍራት የሚታያቸው መንፈስ ቅዱስ መንቀሳቀስ ሲጀምር ነው። እነዚህ ሰዎች ሄዳችሁ ብታዩ ወንጌል አይመሰክሩም፣ ደቀ መዝሙር አያደርጉም፣ አጋንንት አያስወጡም። ዝም ብሎ የፕሮፌሰር ቦብ መጽሐፍ እያመጡ ህዝቡ ላይ ይረጫል። እውነተኞቹ ግን የእግዚአብሔር ክብር ያለባቸው አጋንንት ያስወጣሉ፣ ትንቢት ይናገራሉ።
እነዚህ የውሸተኛ ስብስቦች ሐዋርያት፣ ነቢያት፣ ፓስተር ነን፣ ዘማሪ ነን ምናምን የሚሉ በጴንጤ ስም የተደራጁ የኤልዛቤል agent ኦች፣ አሁን ደግሜ እናገራለሁ ይሄንን፣ የኤልዛቤል agent ኦች አገልጋዮችን የሚያሴስኑ፣ ለጣዖት የተሰዋውን እንዲበሉ የሚያደርጉ፣ እግዚአብሔርን እንዳይፈሩ የሚያደርጉ፣ በወንጌል ስም ንግድን ሽቀላን እንዲያጧጡፉ አይዟችሁ የሚሉ የበግ ለምድ የለበሱ ተኩላዎች መካከል አንዱ ሲጄ ታምራት ነው። እንግዲህ የዚህ ሰው ቪዲዮ ብዙ ቪዲዮ ሰጥቻችኋለሁ። አሁን ወዴት እየመጡ ነው? ውስጣቸው ያለውን አተላ በቅርሻት መልክ እያወጡ ይኸው እንደምታዩት ግማሹ ጥንባንሳ እያለ ይሳደባል፣ ግማሹ ልብ እንትን ዘጋለው ይላል፣ ግማሹ በሽጉጥ ነው መመታ ይላል፣ ግማሹ ደግሞ አጋንንት አታስወጡም፣ ቅብርጥሶ ጅኒ ጃንካ እኔ ነኝ አጋንንት። ይሄ የመጨረሻ ቪዲዮ ሊሆን ይችላል። በዚህ በ2017 ሲጄ ታምራት የምትባል ማፊያ፣ አንተ ካትሪን ኩልማን ጋር ሄድክ፣ እሷ የተንከባለለችበት ቦታ ላይ ተንከባለልክ። የአህያ ዘር ያለብህ ይመስል ቅንጣት ታክል ያመጣኸው መንፈሳዊ ተጽዕኖ የለም። አንድ ቤኒን ጋር ሄድክ። ቤኒን ማለት የነፈሰበት ነው። አሁን ላይ በደንብ ስሙ። ቤኒን ማለት የነፈሰበት ነው። ተስፋዬ ጋቢሶ ማረኝ የሚያስብል ነው። ወንጌላዊ ማሙሻ ማረኝ፣ ፓስተር ጌትነት ደብሎቹ ሐዋሳ ላይ ያሉት ሁለቱም የሕይወት ብርሃንና አማኑኤል ማረኝ፣ እነ ቄስ ትዕግስቱ፣ እነ ፓስተር ማቱሳላ፣ እነ ዶክተር አብርሃም፣ ስንቶቹን የሙሉ ወንጌሉን፣ የሕይወት ብርሃኑን፣ የቃለ ሕይወቱን፣ የመካነ ኢየሱስን፣ የኤምኬሲውን፣ የአሴምብሉን፣ የስንቱን church ልጥቀስላችሁ። የምናውቃቸው የተወደዱ የተከበሩ አገልጋዮችን ማረኝ የሚያስብል ነው። የእኛ ሰው እንደዛ በእጅ ያለው ወርቅ እንደ መዳብ ይቆጠራል። ምን ምን የመሰሉ መካሪ መንፈሳዊ አባቶች፣ አስተማሪዎች፣ theologians ባሉባት ሀገር ቤኒንን እንትናን ቅብርጥሶን ከውጭ እዛው ሄደ መንደባለል ትችላለህ። እንደ ሲጄ ታምራት ኮቱን አለበሰው ወፍ የለም። እኔ ቡሽሪ የመጣ ጊዜ መጥቼ አይቻለሁ ሚሊኒየም አዳራሽ ሲጄ ታምራት በቡሽሪ ተቀብቶ ተብሎ እዛ መድረክ ላይ ሲንፈራፈር ሲንደባለል ያመጣው ነገር የለም። ሲጄ ታምራት ከዚህ የባሱ መረጃዎችን አመጣልሃለሁ። ከናይጄሪያ ኡኬ ያመጣ ተንከባለልክ ያመጣው ነው። አንተ እንትና ማን ነው ማክዶናልድ፣ አንተ ምንድነው የአህያ ዘር አለብህ እንዴ? አንተ ቤተ ክርስቲያን ውስጥ እኮ እጅ በመጫን እኮ የተላለፈ የሌዝቢያን መንፈስ ቪዲዮን እናቅርብልህ እንዴ? አላልፍ አልክ እኮ። አሁን ጭራሽ ወጥተህ መሳደብ ጀመርክ። ቀለድክ። የመጨረሻ በዝሙት ትከሰሳለህ። በሌዝቢያን እጅ በመጫን በሚተላለፍ spirit ትከሰሳለህ። አንተ church ውስጥ ያፈራኸውን እስኪ አንድ አገልጋይ፣ የሆነ አንድ ወጣት ልጅ አለ ቢሾፍቱ ዩዝ ምናምን፣ አባቴ እዛ ቤተክርስቲያን ያላችሁ ወጣቶች ልንገራችሁ፣ ይሄው 10 ዓመት አለፈው ሲጄ ታምራት የተካው አንድ አገልጋይ የለም። ቆይ እናንተ ምን ናችሁ አትሰሙም እንዴ? አንድ ይሄ ነው የሚባል አገልጋይ አምጡልን እስቲ በአዲስ አበባ ምድር ላይ በሲጄ ታምራት የተተካ። ራሱ እኮ የኤልዛቤል agent ነው። እግዚአብሔር ምስክሬ ነው የምላችሁ። አሁን ላይ ሁላችሁ እንደ ኩፍኝ እየወጡ ነው ያሉት። ማንነታቸው የተደበቀው ስውሩ ማንነት። ይህን ስናገር ወዳጆቼ እነሱን ያልቀሰፈ እግዚአብሔር በስሙ የነገዱ፣ ያምታቱ፣ ያጭበረበሩ፣ ወንጌልን ወደኋላ የመለሱ፣ ያሰደቡንና ያዋረዱንን ሰዎች ያልቀጣና ያላዋረደ እግዚአብሔር ሀብትሽ ቦረና ምን ባረገ? ከዚህ በፊት እግዚአብሔር ይቀጣሃል፣ እግዚአብሔር እነሱን ያልቀጣ እግዚአብሔር ሀብትሽ ቦረና ምን ስላደረገ? ባለመስረቅ ስለተናገር፣ ባለመዋሸት ስለተናገር፣ የእነሱን የአመፅ የኤልዛቤልን agent ገልጬ አደባባይ ላይ ተጠንቅቋቸው ስላል፣ ጸሎት ቤት አይደለም የእነሱ የወንበዴ ዋሻ ነው ስላልኩኝ፣ እዛ የምትሄዱ ወጣቶች ሕያው እግዚአብሔር ምስክሬ ነው። የእግዚአብሔርን መንፈስ depart አታደርጉም። ከሲጄ ታምራት አትካፈሉም። ከሲጄ የእሱ ጥገኛ ነው የምትሆኑት። የእሱን spirit ነው እናንተ ውስጥ የሚከተው። ትዕቢተኛ spirit፣ አመፀኛ spirit፣ ሌሎችን የሚንቅ፣ ሌሎችን የሚያዋርድ፣ የሚያጣጥል spirit ነው ሲጄ ታምራት ውስጥ ያለው። 10 ዓመት አንድ አገልጋይ በማስረጃ ማቅረብ አይችልም። እኛ እኮ የቀደሙ አገልጋዮች ፍሬዎች ነን። 30 ዓመት ይኸው አለን አለን። 30 ዓመት ገጠር ለገጠር ወንጌል በመስበክ፣ ቤተክርስቲያንን plant በማድረግ፣ አገልጋዮችን በመተካት።
እንደ ባህር ዳር እንዳለ አሸዋ ባለብዙ ፍሬ የተደረግን ተተኪ ኢትዮጵያውያን የወንጌል አርበኞች ነን። ድካም የለባችሁም ወይ? ድብን አድርጎ ድካም አለብኝ፣ ጉድለት አለብኝ። ነገር ግን የእግዚአብሔር ስምና ትምህርትን ግን ለገበያ ለሽያጭ አላቀረብኩም። ጸሎት ቤት ብዬ ከፍቼ ግን እርኩሰትንና አመፅን ሳሰፋ አልተገኘሁም። የግል ድካም ማንም ማን ጻድቅ አለን። ነገር ግን በእግዚአብሔር ስምና ትምህርት ላይ ውንብድና ቢሰሩ፣ ሽቀላ ቢሰሩ፣ መጽሐፍ ቅዱስ የተጸለየበት ነው ምናምን ተብሎ 50 ሺህ 100 ሺህ ብር የሚሸጥበት፣ ቲሸርት ጨው የሚሸጥበት፣ ከዛ በአንተ በሰበሰበው ገንዘብ አውሮፓና አሜሪካ ልጆቹን ሄዶ በሸነኔ የሚልበት፣ የሚዝናኑበት፣ ፈታ ዘና የሚሉበት፣ ባለትዳር ኃይሉ በዝሙት ሲወድቁ፣ teenage ኃይሉ ሕፃናት ኃይሉ በዝሙት ሲወድቁ፣ ሚቀጥሯችሁ በየፔኒሲዮን፣ ሚቀጥሯችሁ በየ guest house፣ እነዚህ ወንበዴ ሌቦችን አቅፋችሁ በጉያ የምትቀሙ ኢትዮጵያውያን 10 ዓመት ልንገራችሁ፣ በህይወታችሁ ላይ ቁማር ነው እየተጫወቱ ያሉት። ስለዚህ ተፋቱ። ይህንን copy link duet repost አድርጉልኝ። ሲጄ ታምራት በደንብ ድብና አይደለም ከነሱ ከአንተ ልናወጣ እንችላለን። አጋንንት አንተ እጅ የጫንክባቸው ሰዎች ልንገር፣ ቅድስና የላቸው። አንተ እጅ የጫንክባቸው ሰዎች እግዚአብሔርን መፍራት የላቸው። ሌሎችን የማክበር፣ ታላላቆችን የመስማት የመታዘዝ spirit የላቸው። ትዕቢተኞች ናቸው። እመጣለሁኝ አንዳንዶቻችሁም ላይ በሰዎች ላይ እጅ በመጫን አመፃን የምትሞሉ፣ ትዕቢትን የምትሞሉ፣ ሌላውን ታላላቆቻቸውን እንዳያከብሩ፣ ቅድስና እንዳይኖራቸው፣ እግዚአብሔርን እንዳይፈሩ የምታደርጉ፣ የእናንተ ጥገኛ ሲተኙም ሲነሱ እናንተን ብቻ እንዲያስቡ የምታደርጉ፣ አዚምና ድንዛዜን ፕረስ የምታደርጉባቸውን ሰዎች ሌሎቻችሁንም በቀጣይ አመጣለሁ። አሁን እኔም እየጠነከርኩባችሁ ነው የሚሄደው። በቃ ጉዳዩ ከእግዚአብሔር ነዋ። ከእግዚአብሔር ዘንድ መጥቼባችኋለሁ። ምን ታደርጉኛላችሁ? ሀብትሽ ቦረና ነኝ። ምንም እኮ አታደርጉኝም። ምኖረው ኢትዮጵያ ውስጥ፣ ማገለግለው ማመልከው ኢትዮጵያ ውስጥ፣ ምሰራው ኢትዮጵያ ውስጥ፣ መንግስት ህግ ባለበት አጋልጣችኋለሁ። ገና ምን አይታችሁ ያው ቪዲዮአችሁን የሲጄ ታምራት ቪዲዮ እኛ እጅ አለ። ይሄ እኮ ውሸት እኮ አይደለም የምነግራችሁ። እጅ በመጫን የእሱን ትዕቢት የሞላባቸው፣ የእሱን አመፅ የሞላባቸው፣ የሚገርማችሁ እኮ ነው። ሌላውን እንዳይሰሙ ስንት ዋጋ የከፈሉ አባቶች ታላላቆች ባሉባት ምድር፣ እናቶች አባቶች ባሉበት ምድር ውስጥ እነሱን እንዳይሰሙ፣ እነሱን እንዳይታዘዙ፣ ከነሱ ምንም ነገር impart እንዳያደርጉ ከልለው ይዘዋቸው የነሱ መጫወቻ ያደረጓቸው ብዙ ምዕመናን አሉ። የሚገርማችሁ የሚያሳዝነኝ እኮ ወንጌላውያን አብያተ ክርስቲያናት ህብረት ዛሬም ቡልኳቸውን ተከናንበው መተኛታቸው ነው። አስራት አስራት ሲደርስ ብቻ ነው ከቡልኳቸው ውስጥ ይወጡና አለን ዘራፍ፣ ልክ የመንግስት ግብር እንደሚከፍል ማለት ነው፣ እንደሚከፈለው እንደሚቀርጥ ልክ እንደዛ የሚነሱ የወንጌላውያን ቤተክርስቲያን መሪዎች ፓስተሮች አሉ። አሳፋሪዎች፣ shame on you ስለእናንተ። እግዚአብሔር ግን እናንተንም ይበቀላችኋል። ይሄን እነግራችኋል። እናንተንም እግዚአብሔር አምላክ ያዋርዳችኋል። ቤቱ ውስጥ በክብር እንድታገለግሉ ሾሟችሁ ከአመድ ከትቢያ አንስቷችሁ የእግዚአብሔርን ቤት የማንም መጫወቻ ሲሆን እያየን ዳራ የምታልፉ አገልጋይ ካህናት እግዚአብሔር ይጠይቃችኋል። እናንተ ፈጥናችሁ ንስሐ ገብታችሁ ተነስታችሁ እግዚአብሔርን ስራ ካልሰራችሁ ልጆቻችሁ ናቸው በእነሱ እየተነጠቁ ያሉት፣ ቤተሰቦቻችሁ ናቸው በእነሱ መጫወቻ እየሆኑ ያሉትና ሲጄ ታምራት አጋንንትን ድብን አድርገን እናወጣለን። ቲክቶከሮች፣ ዩቲዩበሮች በመንፈስ የምናመልክነን፣ በቅድስና በጽድቅ እግዚአብሔርን የምንከተልን፣ እንዳንተ የበግ ለምድ የለበስን ተኩላ አይደለንም።
Move ለማድረግ የእውነት በእግዚአብሔር ፊት ውሸት በሌለው ሁሉም ነገር ጨርሼ ወንጌል ይዤ ነው የምናገረው። ይሄ ወንጌል ይፍረድብኝ። እኔ በእኔ ሁሉም ነገር አምኜ ከ family ጋር አውርቼ እንግዲህ ምርጫው ያንተ ነው ብላኝ በቃ ወስኜ ጉዞ ጀምሬያለሁ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውስጥ ማለት ነው። እና sorry እንግዲህ ስለምናገረው ነገር በጣም ነው ማዝነው። ብቻ የሆነ ልክ ያልሆነ ነገር ውስጥ ነው እየሄድኩ ያለሁት። ይሄ እልህ በመጋባት በምናምን ሳይሆን ግን በቃ አንድ እርምጃ ሲቀረኝ ሰው የምታውቁት የተገለጠ ነገር ስላለ ማለት ነው። መንፈሳዊ አባቴ እንግዲህ አሁንም የእሳቸውን ስልክ ዘግቼ ነው ወደ እናንተ ቀጥታ የመጣሁትኝ። በቀን ሁለት ሶስት ጊዜ በመደወል በአካልም በማግኘት የሰማይ አምላክ እግዚአብሔር Prophet ታምራት ደምሰስን ተጠቅሞ ነው አምላኬ እግዚአብሔር ከካንሰር፣ ከአንጀት ቲቢ፣ ከ6000 አጋንንት እስራት ነፃ ያወጣኝና ቅድም እንደተናገርኩት እኔ ይሄ ወፍ ዘራሽ አይደለሁም። ታሪክ ያለኝ፣ ቤተክርስቲያን ያለኝ፣ የምታወቅ፣ በቦሌ አማኑኤል ቤተክርስቲያን ከጨለማው ዓለም kingdom፣ ከጠለቀው የመናፍስቱ ዓለም ኪዳን ነፃ በመውጣት የእግዚአብሔር አሻራ በላዬ ላይ በግልጥ በሚታይ ሁኔታ በማይሰወር environment ተገልጦ የእግዚአብሔርን ማዳን ለዓለም ሁሉ በአደባባይ ወጥቼ በድፍረት ክርስቶስ ያደረገልኝን ያወራው ከፍተኛ የሆነ እንቅስቃሴ ነው የተደረገው። በጣም በጣም ከፍተኛ፣ ይህ ዝም ብሎ አይደለም የማወራችሁ። ከግርግሩም ከውካታውም ከጫጫታውም በላይ የኔ ነገር ያሳሰባቸው፣ እኔን የሚወዱ የሚያከብሩ ትላልቅ position ላይ ያሉ የመንግስት ባለስልጣናት direct መንፈሳዊ አባቴን communicate በማድረግ ከተለያየ ምድር መንፈሳዊ አባቴ ላይ ከፍተኛ የሆነ ጫና በማሳደር ማለት ነው። በጣም ማለት እንቅልፍ እስካጣ ድረስ ነው ያለኝ በእኔ ጉዳይ ማለት ነው። እና ነገሮችን አሁን hold አድርጌያለሁ። ለዛ ነው more than one week አገልግሎት ያቆምኩት። እኔ አስተምሬ አላቅም፣ ገብቼ አላቅም፣ አስተምሬ አላቅም። ቲክቶክ ላይ ዝም ብዬ የሆነ ቪዲዮ ጭናለሁ፣ የሆነ ገብቼ አንዳንድ ነገሮችን ከወንድሞቼ ጋር ተጨዋውቼ እወጣለሁ እንጂ በፌስቡክም በዩቲዩብም ገብቼ ከእሁድ እስከ እሁድ በጣም በመንፈስ ቅዱስ እየተቀጣጠለ ያ ያለመከልከል በነፃነት የሚያገለግል አንዳንድ ጊዜ አባት አባት ለዚህ ነው ወንድም ምሳሌ 17 17 ወንድም ለመከራ ጊዜ ይወለዳል ይላል። ሰው ከወንድምም በላይ ለኔ መንፈሳዊ አባቴ ነቢይ ታምራት ደምስስ ሁሉ ነገሬ ነው። እኔ በልቤ ተዘጋጅቼ ባለሁበት ሰዓት ነቢይ ታምራት ደምስስ ጣልቃ ገብቶ መንፈሳዊ አባት እንደመሆኑ በእኔ ሕይወት ላይ ስልጣንም ጭምር ስላለው hold አስደርጎኛል፣ ገስጾ አስቁሞኛል። በጣም aggressively ነበረ communicate ሲያደርገኝ የነበረውና የእሱን ቃል ይህንን ትልቅ የእግዚአብሔር ነቢይ እንደ ተራ ንግግር የመቁጠር mandate ኡም የለኝም። መንፈሳዊ አባቶች መከበር አለባቸው፣ በእኛ ሕይወት ላይ ስልጣን ስላላቸው፣ የአፋቸው ቃል በሕይወታችን ፍሬ ስለሚያፈራ ማለት ነውና so ነገ ሐሙስ ነው። House of Holy Spirit International ቤተክርስቲያን መንፈሳዊ አባቴ ጋር appointment አለኝ። Even የ prophet ን ስልክ ዘግቼ ነው ወደ እናንተ እንኳን የመጣሁት። በጣም ረጅም ደቂቃ ያወራኝ ነበር። ረጅም ሰዓት ማለት ነገር እየጻፍኩ ነበር፣ note እየያዝኩ ሰማው የነበረውና ፕሮግራም ይኖራል። ነገሮች ፈር የለቀቁ፣ መስመር የሳቱ የሚስተካከሉበት፣ ነገሮች ወደ ቀደመው ክብር የሚመለሱበት፣ እግዚአብሔር በሙሉ ክብሩ በትውልድ ልብ ደምቆ የሚታይበት፣ ለብዙ ሰው በረከት የምንሆንበት ጤናማ የሆነ እንግዳን ነገር ያደርጋል። አምነዋለሁ አምላኬን እግዚአብሔርን። ታመናል። ይሄ ጌታ የምትመለከቱት ካንሰር በሽታ ነው። የአንጀት ቲቢ በሽታ ነው። 6000 አጋንንት ነው ከኔ ውስጥ የወጣው። ይሄ ሁሉ ተአምራት ደግሞ የሆነልኝ በመንፈሳዊ አባቴ በነቢይ ታምራት ደምስስ በኩል ነው። ታሪክ ያለኝ ሰው ነኝ። የክርስቶስ አሻራ፣ ሕያው የክርስቶስ ማዳን፣ የክርስቶስ ምሕረት የገነነልኝ፣ እግዚአብሔር የባረከኝ፣ በነገር ሁሉ እጁን የዘረጋልኝ ሰው ነኝ እና የኔ በነገር ሁሉ መባረክ፣ በነገር ሁሉ ሰብሮ መውጣት፣ በነገር ሁሉ success ማድረግ በቢሮ በዚህ ማህበራዊ ጉዳይ ላይ በተነሱ ወጀቦች አማካኝነት እኔና መንፈሳዊ አባቴ ነቢይ ታምራት ደምስስ communicate የምናደርግ ነው የሚሆነው። እንግዲህ ከዛ በኋላ ቤተክርስቲያኒቱ እንደወደደች ስልጣን በእኔ ላይ ስላላት፣ አባት ስለሆነ፣ authority ስላለው እንደወደደች ማድረግ ትችላለች ማለት ነው። እግዚአብሔር አምላክ የተባረከ ይሁን።